ኢህአዴግ ባለፈው ሳምንት ጠቅላይ ሚኒስትር አብይ ሲናገሩ እንደሰማነው ኢህአዴግ እንደያዘው አቋም ከሆነ፣ የሚቀጥልበት አቋም ከሆነ ኦሮሚያ በአዲስ አበባ ላይ ያላት ልዩ ጥቅም ሊከበርለት ይገባል። ይሄንን አቋም ደግሞ ማክበር፣ ይሄንን አቋም ደግሞ መደገፍ ያለበት የኦሮሞ ሕዝብ ብቻ ሳይሆን መላው ኢትዮጵያዊ ነው ብለዋል። እኛ ሀሳብ ልዩነት አለ፣ ከዚህ ሀሳብ ልዩነት አለ ከኢህአዴግ ጋር ማለት ነው። በዚህ አቋሙ የሚቀጥል ከሆነ ኢህአዴግ በሚቀጥለው ምርጫ ላይ እንዳይመረጥ እንሰራለን። እኛ ዋጋ ይከፍልበታል። እኛ የምንለው ደግሞ በአዲስ አበባ ብቻ ዋጋ ይከፍልበታል አይደለም፣ በሀገር አቀፍ ደረጃ ዋጋ ይከፍልበታል። ምርጫውን እንዲሸነፍ ምክንያት ሊሆን ይችላል ነው የምንለው።
የአዲስ አበባ ባላደራ ምክር ቤት ባለፈው ረቡዕ መጋቢት 25 2011 ዓ.ም በምክር ቤቱ ሰብሳቢ ቢሮ መግለጫ ሰጥቷል። መግለጫውን ለመስጠት ታቅዶ የነበረው ባለፈው ቅዳሜ መጋቢት 21 2011 ዓ.ም የነበረ ቢሆንም በፖሊስ ክልከላ ሳይሰጥ ቀርቷል።
ልቀቁ፣ ከይቅርታ ጋር ልቀቁ። ከዚያ ውጭ እኛ ጥለን ነው የምንሄደው። ልቀቁልን በቃ። እዚህ ጋር ጥላ ላይ እዚህ ጋር ሁኑና እንሄዳለን።
በቀጣይነትም የመጀመሪያ ጋዜጣዊ መግለጫ እንዲሰጥ ታቅዶ በነበረበት ራስ ሆቴል እንዲሰጥ ተሞክሮ የነበረ ቢሆንም ይህም ባለመሳካቱ መግለጫው በተሰብሳቢው ቢሮ እንዲሰጥ ተደርጓል። በወቅቱ የነበረው ሂደት በከፊል እንዲህ ይነበባል። እስክንድር ነጋ፣ ከሁሉ አስቀድመን ጥሪያችን አክብራችሁ ስለመጣችሁ እናመሰግናለን። ጋዜጣዊ መግለጫችን የምንጀምረው መግለጫ በማንበብ ነው። ኤልያስ ገብሩ ያነብልናል። እናመሰግናለን ኤልያስ። አሁን ወደ ጥያቄ መልስ ፕሮግራም እንገባለን። ጥያቄ ስንጠይቅ ስማችሁና የመጣችሁበትን ተቋም እየገለጻችሁ። አንደኛ፣ ያለፈውን ጋዜጣዊ መግለጫ በሚመለከት በተለያዩ አቅጣጫ ከመንግስት ምላሽ ተሰጥቷል። በእኛ በኩል የነበረውን በዝርዝር ላስቀምጥላችሁ። ይህንን የማስቀምጠው ለወንጀል አይደለም። በዚህ በትንሽ ነገር ውስጥ ትልቅ ጉዳይ አለ። በዚህ ነገር ውስጥ የለውጡ ትርጉም አለበት፣ የህዝብ መብት አለበት። ይህ ጉዳይ በግልጽ ታውቆ ዳግም እንዳይከሰት በመንግስት እርምጃ ሊወሰድበት ይገባል ብለን እናምናለን። መጋቢት 21 ቀን 2011 ዓ.ም የሚሰጠውን ጋዜጣዊ መግለጫ አስመልክተን ራስ ሆቴል ሂደን ቅድሚያ ክፍያ ፈጽመን ደረሰኝ ተቀብለናል። ከዚያም ጋዜጣዊ መግለጫውም ቅዳሜ እንደሚሰጥ በተለያዩ ማህበራዊ ሚዲያዎች ለህዝብ ይፋ አድርገናል። ክፍያውን ለራስ ሆቴል የከፈልነው ማክሰኞ ዕለት ሲሆን እስከ አርብ ድረስ ለህዝብ መረጃዎች ስናደርስ ነበር። አርብ ዕለት ከቀኑ 6 ሰዓት ላይ ከራስ ሆቴል ስራ አስኪያጅ ስልክ ተደወለልን። በስልክ ባስተላለፉልን መልእክት ከቂርቆስ ክፍለ ከተማ ፖሊስ ጣቢያ ዋና ኮማንደር፣ ምክትል ኮማንደር ጋዜጣዊ መግለጫው መከልከሉን እንደተነገራቸው አስረዱን። የሆቴሉ ስራ አስኪያጅ ይህንን መልእክት ሲነግሩን ሀገሪቱ አሁን ባለችበት የለውጥ ሂደት ውስጥ እንደዚህ አይነት ነገር ይከሰታል ብለን አላሰብንም። የሚመለከተውን አካል አነጋገር ስልክ እንደውላለን ብለናቸው ተለያየን። የሆቴሉን ስራ አስኪያጅ አነጋግረን እንደጨረስ በቀጥታ ስልክ የደወልነው ወደ ጠቅላይ ሚኒስተሩ ቢሮ ነበር። የጠቅላይ ሚኒስተሩ የቅርብ አማካሪ የሆኑ ሰውን በስልክ አግኝተን የተደረገውን ክልከላ አሳውቅናቸው። እሳቸውም የሰጡን ምላሽ ይሄ ሊሆን አይችልም፣ ጋዜጣዊ መግለጫ አይከለከልም፣ እኔ ወደሚመለከተው አካል ደውዬ መግለጫችሁ በታቀደለት ጊዜ ይደረጋል የሚል ነበር። ከአንድ ሰዓት በኋላ መልሰው ደወሉልን። የአዲስ አበባ ከንቲባን ጽሕፈት ቤት ደውለው እንዳነጋገሩ ገልጸውልን ካቢኔው ውስጥ ካሉት አንደኛውን ስልክ ቁጥር ሰጥተው እንደውላችሁ አናግሩት አሉን። በተባልነው መሰረት ስንደውል ያናገርናቸው ሰው ጋዜጣዊ መግለጫ አይከለከልም የሚል ምላሽ ሰጡን። የአዲስ አበባ ፖሊስ ምክትል ኮሚሽነር ስልክ ቁጥርም ሰጥተውን እንድንደውልላቸው ነገሩን። በተባልነው መሰረት ብንደውልም ግን ስልኩን አላነሱልንም። በ text መልእክት ልከንላቸው የ text ኡን ግልባጭ ቀደም ብለው ላነጋገሩን ሁለት ሰዎች ልከንላቸዋል። ከዚያ በኋላ ግን ከማንም ምላሽ አላገኘንም። ጋዜጣዊ መግለጫዎቹን መስጠት ትችላላችሁ በተባልነው መሰረትም በቀጠሯችን ቀን ራስ ሆቴል ተገኘን። ነገር ግን ወደ ራስ ሆቴል በር ላይ ስንደርስ አትገቡም ተባልን። በቦታው የተገኘነውን ፖሊስ አነጋግረን እሱም ምንም ማድረግ እንደማንችልና ወደ ውስጥ እንዳንገባ ትዕዛዝ እንደተሰጠው ገለጸልን። ጥያቄ ካለን የለገሃር ፖሊስ ጣቢያ አዛዥ ጋር ሂደን ማቅረብ እንደምንችል ነገረን። በተነገረን መሰረት የለገሃር ፖሊስ ጣቢያ ኃላፊን አነጋግረናቸዋል። እሳቸውም ቢሆኑ ትዕዛዝ እንደተሰጣቸውና ትዕዛዙም የተሰጠው ከካሳንቺስ ፖሊስ ጣቢያ እንደሆነ ነገሩን። የለገሃር ፖሊስ ጣቢያ ኃላፊው እኛ እዛው እያለን ለካሳንቺስ ፖሊስ ጣቢያ ኃላፊ በመደወል ወደ ቢሮአቸው እንደሚልኩን ይነግሯቸዋል። ነገር ግን በተባልነው መሰረት ከካሳንቺስ ፖሊስ ጣቢያ ስንደርስ ኃላፊዎቹ በቢሮ ውስጥ አልተገኙም።
ከካሳንችስ ተመልሰን ወደ ራስ ሆቴል ሄድን። የቂርቆስ ክፍለ ከተማ ፖሊስ ጣቢያ ኮማንደር ያሲንን አገኘናቸው። ኮማንደር ያሲን ከከንቲባው ጽሕፈት ቤት መግለጫውን እንድንሰጥ የቃል ፍቃድ እንደተሰጠ ብንገልጽም ወደ ውስጥ መግባት እንደማንችል ገለጹልን። መግለጫውን ለመገንዘብ ጋዜጠኞች በሆቴል በረንዳ ላይ ስለነበሩ ጋዜጣዊ መግለጫው መሰረዙን እንንገራቸው ብንል እንኳን ያችን እንኳን ተከልክለናል። ለፖሊሶች ጥብቅ መመሪያ ነበር የተሰጣቸው። ተገፍተን አካባቢውን ለቀን እንድንሄድ ተገደናል። የዚያኑ ምሽት በመንግስት በተሰጠ መግለጫ ጋዜጣዊ መግለጫው የተሰረዘው ስለኛ ደህንነት በማሰብ እንደሆነ ተገልጿል። ዛሬ እያደረግን ያለነው ጋዜጣዊ መግለጫ ፍጹም ሰላማዊና ምንም ጥበቃ ሳያስፈልገው ነው። የዚያን ቀንም ቢሆን ምንም የጸጥታ ችግር አያጋጥመንም ነበር ብዬ አስባለሁ። መጋቢት 21 ቀን በራስ ሆቴል ለምናደርገው ጋዜጣዊ መግለጫ ሴራ ከነበረ ዛሬ እንዴት ሰላማዊ በሆነ መልኩ መግለጫውን መስጠት ይቻላል የሚል ጥያቄ አለኝ። ከዚህም ባሻገር የፖሊስ ኃላፊነት አለ። አንድ ዜጋ ለሕይወቱ አሳሳቢ የሆነ ሴራ ከተጠነሰሰበት ፖሊስ ያንን ዜጋ የማስጠንቀቅ የሕግ ግዴታ አለበት። ይህ ሳይሆን ቀርቶ አንድ ዜጋ ጉዳት ቢደርስበት የፖሊስ ኃላፊዎች በሕግ ይጠየቃሉ። እኛ በራስ ሆቴል ልንሰጥ ባሰብነው መግለጫ ጥቃት ሊፈጸም ከነበረ ፖሊስ ለኛ ምንም ያሳወቀን ነገር የለም። ይሄ ድርጊት ደግሞ በሕግ አግባብ በተለይ በተለይ ከፖሊስ ኮሚሽነሮቹ ጋር ቀደም ብሎ ልንስማማ አለመቻላችን ግምት ውስጥ ሲገባ ሁለት ጊዜ ህዝባዊ ስብሰባዎችን ስንጠራ ከፖሊስ ኮሚሽነሮች ጋር በስምምነት መለያየት አልቻልንም። ይህንን ታሳቢ አድርገው ከሆነ ያላናገሩን ከሕግም ሆነ ከሞራል አኳያ ተቀባይነት የሌለው ተግባር ነው። ሆኖም በተሰጠው መንግስታዊ ማብራሪያ ጋዜጣዊ መግለጫው የተሰረዘው ለደህንነታቸው በማሰብ ነው የተባለው እውነተኛነት ያጠራጥረኛል። እኔም ሆንኩ ሌሎቹ የባላደራ ምክር ቤት አባላት 7ና 8 ወራት ዛቻ እየተሰነዘረብን አሳልፈናል። እንገላቸዋለን፣ እንቆርጣቸዋለን የሚል ዛቻዎች ነበሩ። እነዚህን ዛቻዎች ተሸክመን ነው የኖርነው። በደህንነት መስሪያ ቤቱ የተደረሰበት ሴራ አለ መባሉም እጠራጠራለሁ። የፖሊስ ኮሚሽነሮቹ ተግባር ትልቅ ኃላፊነት የጎደለው ስራ ነው ብለን እናስባለን። ሁለተኛ፣ መግለጫውን እንድንሰጥ የጠቅላይ ሚኒስትሩ ጽሕፈት ቤት ቦታ አዘጋጃለሁ ያለውን በተመለከተ የህዝብ ጥያቄ ይዘን ቤተ መንግስት መግለጫ መስጠት አንችልም። መታወቅ ያለበት ነገር አሁንም ሆነ ወደፊት በቤተ መንግስትና በመንግስታዊ ተቋማት ውስጥ ሁነን ጋዜጣዊ መግለጫ አንሰጥም። ጋዜጣዊ መግለጫ የምንሰጠው ከህዝብ መሃል ሁነን ነው። ዋናው ቁም ነገር ጋዜጣዊ መግለጫ መስጠት መብታችን ነው። እንኳን ለውጥ መጥቷል ብለን በምናስብበት በዚህ ጊዜ በህወሓት የስልጣን ዘመንም ጋዜጣዊ መግለጫ ተከልክሎ አያውቅም። በህወሓት ዘመን ሰላማዊ ሰልፎችና ህዝባዊ ስብሰባዎች ሲከለከሉ ነበር። ነገር ግን ጋዜጣዊ መግለጫዎች ተከልክሎ አያውቅም። በዚህ ጊዜ ጋዜጣዊ መግለጫ መከልከሉ ትልቅ ስህተትና መታረም ያለበት ተግባር ነው። ሶስተኛ፣ ህጋዊነትን በሚመለከት ለተነሳው ጥያቄ ህጋዊ ለመሆን ሶስት መስፈርቶች አሉ። አንደኛው የሞራል ህጋዊነት ነው። ሁለተኛው ፖለቲካዊ ህጋዊነት ነው። ሶስተኛው ደግሞ አስተዳደራዊ ህጋዊነት ነው። የፖለቲካና የሞራል ህጋዊነት በተመለከተ ህጋዊነት አለን። በባልደራስ አዳራሽ የተሰበሰበው 10,000 በላይ ህዝብ ውክልና ሲሰጠን የፖለቲካና የሞራል ህጋዊነትን ተላብሰናል። በአዲስ አበባ ከተማ በእኛ ደረጃ የፖለቲካና የሞራል ህጋዊነትና ውክልና ያለው ማንም የለም። የአዲስ አበባ ምክር ቤት ከንቲባውን ጨምሮ የእኛን ያክል ውክልና የላቸውም። የአስተዳደር ህጋዊነትን በተመለከተ በሂደት የምናሳካው ይሆናል። ማህበራት ማደራጃ የጸደቀው አዋጅ ታትሞ እስኪወጣ እየጠበቀ ነው። ለማንም ህጋዊ ናቸው የሚል ሰርቲፊኬት በሚሰጥበት ሁኔታ ላይ አይደለም ያለው። አዋጁ ታትሞ እስኪወጣ ድረስ ማንኛውም አይነት እንቅስቃሴ እንድናደርግ የሚከለክለን ህግ የለም። አስተዳደራዊ ህጋዊነትን በሚመለከት እኛ ያጎደልነው ነገር የለም። ህጋዊ እውቅና ለማግኘት አስቀድሞ የሚደረጉ እንቅስቃሴዎች አሉ። በዚህ ደረጃ ላይ ነው ያለነው። ሁሉም የሲቪክ ተቋማትም ሆኑ የፖለቲካ ድርጅቶች በዚህ ሁኔታ ውስጥ ሆነው ነው ህጋዊነትን የሚያገኙት። ለዚህም በምሳሌነት ግንቦት ሰባትን ማንሳት እንችላለን። አስተዳደራዊ እውቅና ባይኖረውም በሁሉም ክፍለ ከተሞች ህዝባዊ ስብሰባዎች ያደርጋል። ከዚያም አልፎ አልፎ የአደባባይ ሰልፎችን ያደርጋል። ኦነግም ቢሆን የአስተዳደር ህጋዊነትን አላሟላም። ነገር ግን እንቅስቃሴዎችን እያደረገ ነው። እኛም ከዚህ የተለየ አይደለም። ቅድመ እውቅና ላይ ነን። የዚህ ሂደትም ሲያልቅ ህጋዊነት እናገኛለን። እኛ ግን ከአስተዳደር ህጋዊነት በበለጠ ትኩረት የምንሰጠው ለፖለቲካና ለሞራል ህጋዊነት ነው። አራተኛ፣ ጠቅላይ ሚኒስትሩ ግልጽ የሆነ ጦርነት ውስጥ እንገባለን ያሉትን በተመለከተ እኛ በባልደራስ ውክልና ሲሰጠን ቃል ኪዳን እንድንገባ ተደርገን ነው። በዚህ ቃል ኪዳናችን እንቅስቃሴያችን ሙሉ ለሙሉ ሰላማዊና ፍጹም ዲሞክራሲያዊ እንደሚሆን በህዝብ ፊት አረጋግጠናል። ይህን ቃል ኪዳን መተውና ህዝብ መክዳት አንችልም። ጦርነት ቢታወጅብን ምላሻችን ጦርነት አይሆንም። ዱላ ለሚያነሳብን ዱላ አናነሳም፣ ገጀራም ለሚያነሳብን በገጀራ አንመልስም። ለሁሉም ያለምንም ቅድመ ሁኔታ የምንሰጠው ምላሽ ሰላማዊነት ነው። ለህዝብ የገባነው ቃል ኪዳን አስሮናል።
የግል ፍላጎት ሊኖረን ይችላል። የምክር ቤቱ አባል የሆነው የግል ፍላጎታችን ለማራመድ አይደለም። የህዝብ አደራ ተቀብለን ነው። እሱ ደግሞ ሰላማዊ ሁኑ ብሎ አዞናል። ወደድንም ጠላንም ከዚህ መውጣት አንችልም። የሐሳብ ጦርነት ካለ ግን ለማፋለም ዝግጁ ነን። የባላደራ ምክር ቤቱ የትይዩ መንግስት ወይም የጥምር መንግስት አልመሰረተም። የትይዩ መንግስትም እንድንመሰርት ውክልና አልተሰጠንም። እኛ ከህዝብ የተሰጠን ግልጽ የሆነ አደራ አለን። ትይዩ መንግስት መመስረት ከአደራዎቹ መካከል የለም። በህዝብ የተሰጡ አደራዎች፣ አንደኛ፣ አዲስ አበባ የነዋሪዎቿና የመላው ኢትዮጵያ እንደሆነች የትኛውም ክልልም ሆነ ህዝብ በላዩ ላይ ልዩ ጥቅም የሌለው መሆኑን። ሁለተኛ፣ የአዲስ አበባ ወሰንና ከተሞች የሚደረጉ ስፍራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በህዝብ የተመረጡ መስተዳደሮች እስኪሰየሙ ድረስ ምንም አይነት ተግባራዊ እንቅስቃሴ እንዳይደረግ መንግስት እንዲጠየቅ ምርጫ እስከሚደረግ ድረስ የአዲስ አበባ ከተማ መስተዳደር የመንግስትን የዕለት ተዕለት እንቅስቃሴ እየመራ ብቻ እንዲቆይ፣ በሚቀጥለው ምርጫ ልዩ ጥቅም የሚለውን ሐሳብ በግልጽ ለማውገዝ ፓርቲ የአዲስ አበባ ህዝብ ድምፅ እንዳይሰጥ፣ ይህንንም ለማድረግ ህዝቡን ለማንቃት ለማደራጀት የባልደራስን ስብሰባ ላዘጋጀው አስተግባሪ ኮሚቴ የተሰየመ መሆኑን፣ እንቅስቃሴያችን ሙሉ በሙሉ ሰላማዊና ህጋዊ እንዲሆን የተወሰነ መሆኑን የሚሉ ናቸው። በተሰጠን አደራ መሰረትም የህዝቡን ጥያቄዎች በጽሁፍ ለጠቅላይ ሚኒስትር አብይ አህመድ፣ ለኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳና ለአዲስ አበባ ከተማ መስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የተሰጠን ህዝብ በአዲስ አበባና በኦሮሚያ መካከል የኦሮሚያ ክልል በከተሞች ያቀደው ሰፈራ መቆም አለበት ብሏል። እንዲቆም የጠየቀው ግን በዘላቂነት እንዲሆን የሚቀጥለው ምርጫ ተደርጎ በህዝብ የተመረጡ መስተዳደሮችና መንግስት እስኪሰየሙ ነው በዲሞክራሲ ጥያቄ ጠይቀው። በእኛ እምነት ይህንን ጥያቄ ያነሳው በባልደራስ ስብሰባ ላይ የተገኙ አዲስ አበባ ህዝብ ብቻ ሳይሆን ብዙሃን ኢትዮጵያ ህዝብ በተመሳሳይ አቋም አለው። እስካሁን ባለው ሂደት የተሰጠንን አደራ ለማስፈጸም ብለን የጠራነውን ህዝባዊ ስብሰባ እንድናደርግ ተከልክለናል። ጋዜጣዊ መግለጫ እንድንሰጥ ተከልክለናል። ይህ ሁሉ ነገር እያለ ግን የተሰጠን አደራ መወጣት ያለመታከት እንሰራለን። ህዝብ የሰጠንን አደራ መወጣት ወደ ኋላ አንልም። በየክፍለ ከተማው ምክር ቤቶች እናቋቁማለን። ክፍለ ከተማውን በእያንዳንዱ ወረዳ እንዲወርዱ እናደርጋለን። አዲስ አበባ ውስጥ ያሉ እያንዳንዱ ቤቶች እናደርሳለን። እዚህ ከተማ ላይ ልዩ ጥቅም የሚባል ፓርቲን እንዳይመረጥ የቻልነውን ሁሉ ጥረት እናደርጋለን። በመጨረሻ ላይ ይህንን ሐሳብ የመቀበልና ያለመቀበል ፈንታ የህዝብ ይሆናል። ይህን ሁሉ ስናደርግ ውክልና የሰጠንን ህዝብ ቃል አናጥፍም። ትግላችን ፍጹምና ሰላማዊ ዲሞክራሲያዊ በሆነ መልኩ ይሆናል። ራሳችንን ባላደራ ብለን የሰየምነው ህዝብ ያስቀመጣቸው አራት ጥያቄዎች ለማሳካት ብቻ ነው። ሌላው የባላደራ ምክር ቤት ኃላፊነት የአዲስ አበባ ምክር ቤት እንቅስቃሴያችን በመከታተል ለህዝብ ሪፖርት ማድረግ ነው። በዚህ የሽግግር ወቅት እነ ኢንጂነር ታከለ ኡማ አዲስ አበባ ፖሊስን የማፍለቅና የማስፈጸም ስልጣን የላቸውም። ነገር ግን ጊዜው ደርሶ እነ ኢንጂነር ታከለ ኡማ ከተመረጡና ይሁንታን ካገኙ የፈለጉትን የማድረግ ሙሉ መብት ይኖራቸዋል። አዳዲስና ትላልቅ ፖሊሲዎችን ለማስፈጸም በ2012 የሚደረገውን ህዝባዊ ምርጫ መጠበቅ ይኖርባቸዋል። ምክር ቤቱን የምንከታተለው በሽግግር ሂደት ውስጥ ካለው ኃላፊነት እንዳይወጣ ነው። ይህንን መስፈርት ደግሞ እኛ አይደለንም ያወጣነው፣ ዓለም አቀፋዊ መስፈርት ነው። በሽግግር ሂደት ፖሊሲዎችን ማውጣትም ሆነ ማስፈጸም እንደማይቻል በዓለም አቀፍ ደረጃ ይታወቃል። እነ ኢንጂነር ታከለ ኡማ ከዚህ ዓለም አቀፍ መስፈርት ውጭ ሊሆኑ አይችሉም። የባላደራው ምክር ቤት ዛሬም ሆነ በቀጣዩ 2012 ምርጫ የስልጣን ጥያቄ የለውም። ለፖለቲካ ስልጣን አንወዳደርም። ምናልባት ከባላደራው ምክር ቤት አባላት መካከል ለምርጫ መወዳደር የሚፈልግ ካለ ከምክር ቤት አባላት መውጣት ይኖርበታል። ምክር ቤቱ የስልጣን ጥያቄ የለውም። ይህም ማለት ግን የፖለቲካ ተልእኮና ግብ የለውም ማለት አይደለም። ከህዝብ የተቀበልነው አደራ ፖለቲካዊ ይዘት አለው። የሚያደርጋቸው እንቅስቃሴዎች ፖለቲካዊ ናቸው። ግቡም ፖለቲካዊ ነው። ነገር ግን በምርጫም ሆነ በሌላ በየትኛውም መንገድ የመንግስት ስልጣን የመቆጣጠር ዓላማ የለንም።